Naseeha Islamic Media. Naseeha Islamic Media. Subscribe.
ምክንያቱም ድንበር እየታለፈ ነው ያለው። እኛ ለሀገር ሰላም ተብሎ፣ ለሀገር አንድነት ተብሎ፣ እንዲሁም አይ በቃ እኛ እንለፈው፣ እኛ እንተው፣ ዝም እንበል እየተባለ ብዙ ችግሮችን አሳልፈናል። ይሄ ግን እስከዛሬ አላዋጣም፣ አይተነዋል። በቃ ጉዳት ነው እየጨመረብን በእኛ ላይ እየመጣ ያየነው እንጂ ምንም ነገር የሚጠቅመን ነገር አላየንም። እና ስለዚህ አሁን ሙስሊም ማህበረሰቡ ከተኛህበት ትነቃ እንደሆነ መንቃት አለብህ። ከዚህ በላይ ብዙ ማሳያ የለም። ይሄ በማይረባ በሚረባው እዛ ቁጭ ብለህ አለው ሰሃለን የምትጓተት ካለ የራስ ጉዳይ ነው፣ የራስ አይመለከተኝም። ነገር ግን ይሄ አዋጣህም፣ እንደማያዋጣህ በደንብ አድርጌ እነግርሃለሁ። ትናንትና ምናልባት አስተንተን ከቻልና ማወቅ ከቻል ብዙ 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 ነገሮችን፣ በጣም ብዙ ምልክቶችን አይተናል ማለት ነው። ስለዚህ ሙስሊም እህት ወንድሞቼ ሆይ፣ በመጀመሪያ እኛ ሙስሊም ወንድሞች እህትና ወንድሞቻችን የማንም ቤት ነው እያጨበጨብንና እያሞቅን ያለ ነው? የመጀመሪያው ጥያቄ ይሄ ነው። የመጀመሪያው ጥያቄ ይሄ ነው። ሚዲያ ላይ ገብተን የማንም ቤት ነው የምንከታተለው? የሙስሊሞች ጥቃትን ለሚያደርሱ ሰዎች ገብተን ስናጨበጭብ፣ በተቃራኒው ደግሞ ለሙስሊሞች የሚቆሙትን ወንድሞቻችን ደግሞ support ማድረግ ትተን ታዲያ እንዴት ነው ወደፊት መጓዝ የሚቻለው? በሙስሊሞች ላይ ጥቃት ሲደርስ እኮ በሁላችን ላይ ነው እንጂ ምናልባት ሚዲያ ላይ በሚጮህ አካል ብቻ አይደለም። ወይም ደግሞ ልክ አሁን አንድ አካባቢ ጎንደር ላይ ያሉት ብቻ ወንድሞቻችን አይደሉም። ሌላም ቦታ ይሄዳል እንደዚህ አይነት ነገር፣ ሌላም ቦታም እየተሰራጨ ነው ያለው። ስለዚህ ሚዲያ ላይ even እንኳ ዘመቻ ሲደረግ ሁሉም ሰው ሙስሊም የሆነ ሰው ይመለከተዋል። እየሰማን በአይናችን እንደዚህ እያየን ዝም ብለን የምናልፍ ከሆነ ይሄ የራሳችን ድካም ነው። ይሄ ማወቅ አለብን። ይሄ ደግሞ አያዋጣም ነው። ዝምታችንም አላዋጣም። አይታችኋል። በዝምታ ቢሆንማ እስካሁን እኮ ምን ማንሆን ነበር ወንድሞች። ግን አይሆንም። በዝምታ never አይሆንም። በዝምታ አይሆንም። በቃ ስለዚህ እህት ወንድሞቻችን ሚዲያ ላይ አጠቃቀማችን ከማን ጋር እንደሆን፣ የማንን ቤት እንደምናጨበጭብ፣ እንደምናሞቅ መጀመሪያ ይሄን ማወቅ አለብን። ሌላው እንግዲህ ዛሬ ልገባበት ወይም ደግሞ ልናገር የፈለኩት ርዕሴ ምንድን ነው? አንዳንድ እንደው ምክንያቱም ከ100 ሰው ሁለት ሰው ሶስት ሰው መልካም ሰው ስለሚኖር በሙሉ ከመናገር ለማለት ፈልጌ ነው። በይበልጥ አብዛኛዎቹ የኦርቶዶክስ እምነት ተከታዮች ወይም ደግሞ የኦርቶዶክስ እምነት ተከታይ ሆነው አገልጋይ ነኝ የሚሉ አካላቶች በእስልምና ላይ ባለቤቱን ካልናቁ አጥሩን አይነቀንቁ፣ Abbaan iyyu malee ollaan hin birmatu። እኛ በዲናችን ሲመጡብን ዝም ካልን ሰውየው በራሱ ላይ የሆነ ችግር ሲደርስበትኝ፣ አንድ ሰው ቤት ቁጭ ብሎ የሆነ ችግር ቢደርስበትኝ ያንን ችግር ካልጮሆና ከአቅሙ በላይ ከሆነ ጎረቤት መጥቶ ያንን ችግር እንዲቀርፍለት ካልጮሆ ወይንም መልእክት ካላስተላለፈ ማንም እንትን ሊልለት አይችልም። ስለዚህ እኛም በዲናችን ላይ እየመጡ እንደዚህ ሲንቦጫረቁበትና ገብተው ሲጨማለቁበት ዝም ብለህ ካየህ ነገም እየመጡ የፈለጉትን ነገር አድርገው ልክ ትላንትና ጎንደር ላይ ያየኸውን ሌላ ቦታ ላይ የሚደግሙልሃል ማለት ነው። አንድ ሁለተኛ፣ የእኛ ዝምታ ምናልባት ለነሱ የልብ ልብ፣ ለነሱ የሚናገሩትን ቃላት የሚያስተላልፉትን ጥላቻ እውነት አስመስሎላቸዋል። ዝምታ ማለት ነው። አንዳንድ ጊዜ ዝምታም አይ ይሄ ነገር የምናገረው ነገር ትክክል ነው እንዴ እስከሚያስብል ድረስ ሊሆን ይችላል። ይሄ የምናስተላልፈው መልእክት ለኬ ትክክል ነው፣ አምነው ተቀብለዋል። አይ ትክክል ስለሆኑ ሙስሊሞች አራጅ ናቸው፣ የእስልምና ሃይማኖት ወይም ደግሞ የእስልምና አስተምሮት ሰውን በመግደል ጽድቅ ይገኛል ብለው ሲናገሩ ማለት ነው። ዲናችን እንደዛ እንደማይል 100% ማንኛውም ሰው ቁርአንን ገብቶ ትርጉም አረበኛውን ማንበብ የማይችል በትርጉም በአማርኛ ትርጉም ማንበብ ይችላል።
እንደዛ አይደለም፣ ተቃራኒ ነው። የጥላቻ እንትን ነው ይሄ የሚናገሩትኝ። እነሱ ግን ይሄን መልእክት ሲያስተላልፉ okay ብለን ከተቀበል አሃ እንደዛ ከሆነማ of course ሙስሊሞች አራጅ ናቸው እንዴ ብለው እነዚህ ሰዎች መልእክታቸውን እያስተላለፉ ነው። አሁንም ማለት ነው እያስተላለፉ ነው፣ እያስተጋቡ ነው። እኛ መርሃባ ብለን እየተቀበልን ነው ማለት ነው። ይሄ ነው እኛን አሁን እየበደለን ያለው። እውነት እውነቱን መነጋገር ካለብን እነሱን እንዳመጣጣቸው መመለስ ነው። ለምሳሌ ያክል እነዚህ ጽንፈኞች የሚሰብኩት ቤተክርስቲያን እየሄዱ ለምሳሌ ማየት ያለባችሁ እነዚህ ሰዎች የሚናገሩትን ብቻ አይደለም፣ ከስር ያለው ምእመን ተብሎ የሚከተላቸውን ነው ማየት ያለባችሁ። ተመልከቱ። አንድ ሰው ሲሰብክ፣ አንድ ሰው ለምሳሌ ቤተክርስቲያን ጠርተው ሰበካ ሲያደርጉ የሚመጣውን ሰው ማየት አለባችሁ። ከዛ ውስጥ እንግዲህ ስንቱ ሰው ነው ይሄንን የጥላቻ ሰበካ ተቀብሎ ነገ ተግባራዊ ላይ የሚያውለው የሚለውን ነው ማየት ያለብን። ስለዚህ እነዚህ ሰዎች አሁንም በአደባባይ ሀገርን ለማፍረስ ሃይማኖትን ከሃይማኖት ለማጋጨት በገሃድ በግልጽ እየተናገሩ ማለት ነው። በግልጽ አማርኛ አንድን ሃይማኖት ከአንድ ሃይማኖት ጋር የሚያጋጭ ቃላት እየተጠቀሙ ቤተክርስቲያን የምታስተምረውን ሳይሆን የራሳቸውን ፍላጎት የእስልምና ጥላቻቸውን በደንብ አድርገው ማለት ነው፣ በደንብ አድርገው በግልጽ እየተናገሩ ነው። እኔ እዚህ ላይ የኦርቶዶክስ ጓደኞቼ ካላችሁ ቅር ሊላችሁ አይገባም። ምክንያቱም የሚናገሩትን እናንተ እየሰማችሁ ነው። ቤተክርስቲያንም ይህን ስለማታስተምር ነው እኛ የምንተቸው። የቤተክርስቲያን አስተምሮት አይደለም እነዚህ ሰዎች እየሰበኩት ያሉትኝ፣ ጥላቻን ነው እያስተላለፉ ያሉት። ይህንን ደግሞ እነሱ በራሳቸው በሚዲያ እየወጡ እየተናገሩ ነው። ልክ እንደና አቡነ ሞቃዲሾ፣ ልክ እንደና አቡነ ዩራኒየም፣ ልክ እንደና አቡነ ተምሩ ማለት ነው። የሚናገሩትን እየሰማችሁ እያያችሁ ነው። ሰበካ ብለው ጠርተው፣ ጉባኤ ብለው ጠርተው፣ የሚገርመው ማለት ነው፣ ጉባኤ ብለው ጠርተው የሙስሊሞችን ስም ሳያንቋሽሹና የሙስሊሞችን ስም ሳይጠሩ ሙስሊሞች እንደዚህ አድርገው፣ እነ ኢማም አህመድ እንደዚህ ብለው፣ ሙስሊሞች እንደዚህ አድርገው፣ ሙስሊሞች በዝተው፣ የሙስሊሞች ንግድ በዝቶ እንደዚህ ሳይሉ ወላሂ አሽሃዱ ቢላህ አንደኛውም ሰባኪ የሙስሊሙን ሳይጠራ ወጥቶ አያቅም፣ አስተምሮ አያቅም። እኔ የሚገርመኝ ማለት ነው፣ በጣም የሚገርመኝ መጽሐፍ ቅዱሱን እውነት ለመናገር ያውቁታል ወይ? ወንጌላቸውን ያውቁታል ወይ? የትኛው የመጽሐፍ ቅዱሳቸው አንቀጽ ነው የጥላቻን ሰበካ ስበኩ የሚለው? ለማስተማር የመጣበትን ዓላማውን አስተምሮ የቤተ ክርስቲያንን ቀኖና ወይም ደግሞ የመጽሐፍ ቅዱስን መልእክት አስተላልፎ አይሄድም ወይ? ስለ ሙስሊሞች ቁጭ ብሎ እዛ የሚናገረው አጀብ እኮ ነው። ስለዚህ በጭፍን እየተከተሉ አሁን ትናንትና ዘመድኩን በቀለ አይታችሁታል። እኔ የሚያናግረኝ አላውቀውም የየ እያለ በሚዲያ ሲያለቅስ አይታችኋል። ተይዤ ነው እኔ እኮ ምንም አላውቅም ይላል። ተመልከቱ። ግን መርዝ ሲረጭ የነበረው መርዝ ግን ሁላችሁ አይታችኋል። ተከታዩ ይሄንን የእሱን የሚያስተላልፈውን መርዝ ስንት ሰው ነው እየተቀባበለው የነበረው እየተከተለው የነበረው ማለት ነው። ይሄን ነው ማየት ያለባችሁ። ይሄን ነው ማየት ያለባችሁ። ዛሬ እነሱ በደመ ነፍስ በእርግጠኝነት የምነግራችሁ የሚናገሩት በእርግጠኝነት ከመጽሐፍ ቅዱስ ውጭ መሆኑን ማንም ሰው ያውቀዋል። ይሄን የመጽሐፍ ቅዱስ አስተምሮ አለመሆኑን ማንም ሰው ያውቀዋል። በደመ ነፍስ ወይም ደግሞ በፍላጎታቸው የፈለጉትን ለመናገር ብለው ብዙ ቃላትን ሲናገሩ ይቆዩና ዘወር ብለው sorry ይቅርታ፣ እኔ የተናገርኩት እኮ በቃ አላወኩትም ምን እንዳልኩኝ ራሱ እኔ ተይዤ ነው እንጂ ምናምን ምናምን እያለ በሚዲያ ላይ መልሶ ይቀባጥራል ማለት ነው። መርዙን ከረጨ በኋላ ልክ ፋና ዶክመንተሪ ሰርቶ በሙስሊሙ ላይ ካላገጠ በኋላ እንዳጠፋው ማለት ነው። ስልጤ አራጅ ነው እያለ እየተናገረ ትናንትና የቆየ ሰውዬ ዛሬ ኦይ sorry እኔ የሚያናግረኝን አላውቀውም ምናምን ነገር። መጀመሪያስ የሚያናግርህንማ ካላወቀው ለምን ትናገራለህ? ለተከታዮቹ መርዙን እየረጨ ማለት ነው። መልእክቱን ካስተላለፈ በኋላ ችግሩ ከተፈጠረ በኋላ አያችሁ አይደለ? በሙስሊሞች ላይ በደሉና ስቃዩ ከደረሰ በኋላ የሚያናግረኝን አላውቅም። ምን አይነት ቁማር ነው ይሄ? ማን ሞኝ አለ?
ስለዚህ እኛ የምንናገረው የኦርቶዶክስ እምነት ተከታዮች በእውነት ማለት ነው፣ especially በጣም figure የሆኑ ሰዎች አሉ። እስልምናን ለማንቋሸሽ ብቻ ቤተክርስቲያን የሚሄዱና እስልምናን ለማንቋሸሽ ብቻ ሰበካ እያሉ የሚጠሩ ማለት ነው አሉ። ማንም ያውቃቸዋል። ተከታያቸውም ደግሞ እንደምታዩ ነው። ያስተላለፉት መልእክት ደግሞ ፍሬ አፍርቶ ደግሞ እያየነው ያለ ነው ማለት ነው። እነሱ እንደዚህ ከማለት ስለ እስልምና እስልምና እንደዚህ ጎዶሎ ነው፣ እስልምና እንደዚህ ነው፣ እስልምና እንደዚህ ነው ብለው ከማስተማር እልቁንስ የቤተ ክርስቲያናቸውን አስተምሮ አያስተምሩም ወይ? ማህተባቸውን አድርገው tight ሱሪያቸውን ተወጣጥረው ገበያ ለገበያ ውጭ ለውጭ ሲሄዱ፣ መንደር ለመንደር ሲዞሩ ማተቡን እዚህ ላይ ትልቅ አድርጎ አንጠልጥሎ ምንድነው መጠጡን ሲገለብጥ ለምንድነው ቤተክርስቲያን ይሄን አታስተምርም፣ መጽሐፍ ቅዱስ ይሄን እንትን አይልም ብሎ ይሄን የማይመክሩትኝ? የሚገርም እኮ ነው። የራሳቸውን ገመና ትተው ስለ ሙስሊሙ እንትን ሲዘባረቁ እናያለን ማለት ነው። ስለዚህ ይሄ አካሄድ መቆም አለበት። ማንኛውም ክርስቲያን ሊያወግዘው ይገባል። የቤተ ክርስቲያንን ስም እነዚህ ሰዎች እያጠፉ እንጂ ቤተ ክርስቲያንን ወደ እንትን እያሉ አይደለም። ይባስ ብሎ ተከታያቸውም ራሱ አንዳንድ በእርግጥ አንዳንድ ቅን ልቦና ያላቸውና ቅን አስተሳሰብ ያላቸው ትክክለኛው አለመሆኑን ያወቁም አሉ የሚናገሩ ለምሳሌ ማለት ነው አሉ ብዙዎቹ ቢከተሉም፣ ይሄ ግን ለሀገርም አደጋ ነው። አንድን ሃይማኖት አንድ መምህር ተብሎ የአንድን ሃይማኖት attack ማድረግ በሚዲያ ወጥቶ ማለት ነው። Even እንደውም የመንግስት አካልም ራሱ ነው ማለት ነው። የመንግስት አካል ሆኖ ሲፈልግ የራሱን ሃይማኖት ከሚሰራበት ቢሮ ላይ የሚያንጸባርቅ ማለት እኮ ነው። እያየን ይሄን ያለ ነው። ንገሩን ካሉ ትክክለኛውን እነግራቸዋለን። ይህን ስናገር ቅር ሊላችሁ አይገባም። እነሱ የሚያስተላልፉትን መልእክት አይሆንም ብላችሁ ለምን እንግዳ እናንተ አታወግዙም? እኛ ስንናገር እንትን አይበላችሁ። ስለዚህ especially የቤተ ክርስቲያን ወይም ደግሞ የኦርቶዶክስ እምነት ተዋህዶ አገልጋይ ነን የሚሉ፣ ሰባኪ ነን የሚሉ፣ ዲያቆን ነን የሚሉ የሚያስተላልፉት መልእክት የሰውን ሃይማኖት ማንቋሸሽ፣ የሰውን ሃይማኖት attack ማድረግ፣ ህዝቡን ወደ ግጭት እንዲገባ መነሳሳት፣ ሀገርን መበጥበጥ እንጂ ሌላ ነገር አይደለም። የሚያስተላልፉት መልእክት በደንብ በግልጽ የሚናገረው ይሄን ነው። እነሱ አሁንም እያሰቡ ያሉት ልክ የትናንትናውን ያለፈውን ስርዓት ይመጣልናል ብለው ነው። አሁን ልክ ለምን እንደዛ አልሆነም ነው አሁን ስረዳቸው እኔ። ትናንትና የነበረው ያለፈው ስርዓት ልክ በቃ ማንኛውም ኦርቶዶክስ ምንድነው ሙስሊሙም በሉት ፕሮቴስታንቱም በሉት ዋቄ ፈታው ምንም ሆነ ምንም በኢትዮጵያ በምትባል ሀገር ላይ contribution የላቸው፣ ምንም ነገር አስተዋጽኦ ማድረግም አይችሉም። የበላይ ሆነን እኛ ነን። የትኛውንም የመንግስቱንም አመራር የሀገሪቱንም ሁኔታ ሁሉን ነገር እኛ ነን control ማድረግ ያለብን የሚል እንደዚህ አይነት አባዜ ውስጥ የገቡ ሰዎች ናቸው ይሄን የሚናገሩት ማለት ነው። ይሄ ደግሞ ሊሆን አይችልም ነው፣ ሊሆን አይችልም። ይሄ አልፏል ያ ስርዓት። እውነት ካወራን እኮ ሐቂቃ ማለት ነው። Please share አድርጉት እስኪ፣ እዚህ ጋር ያላችሁ even እንኳን share አድርጉት እስኪ ይድረሳቸው፣ share አድርጉትኝ። እነሱ መጥፎ ሲናገሩ ለመጥፎ ለተናገሩት እንኳን ስንት ሰው ነው እየገባ share የሚያደርግላቸው? ለመጥፎ ማለት እኮ ነው። ለመጥፎ ቅስቀሳ፣ ለጥላቻ ቅስቀሳ የሰውን ሃይማኖት attack ለማድረግ ገብተው ሲናገሩ እንኳን ስንት ሰው ነው ገብቶ share የሚያደርግላቸው? የኛ ሙስሊሙ ግን ቁም ነገር ላይ የለ እና ተደራጅና ለእምነት ስራ ሲባል የለ፣ በሙስሊሞች ላይ ይሄ ደረሰ ሲባል በየሚዲያው እየወጣ ማለት ነው። ምን ፋይዳ አለው ይሄ? ምን ትርጉም አለው?
ካለፈ በኋላ፣ ሁሉን ነገር ከሞተ ካለቀ በኋላ እየየ ማለቱ ምንም ትርጉም የለውም። የጥላቻ ሰበካ ሲሰብኩ እንኳ ራሱ አይታችሁ ከሆነ የኛ ናቸው እንደውም ከነሱ ይበልጥ share የሚያደርጉላቸው ማለት ነው። ለነሱ እኮ እያገዟቸው እኮ ነው ያሉት። የሚገርም እኮ ነው። ስለዚህ የኛ ሙስሊም ማህበረሰብ ራሱ ያለበትን ራሱን ይጠይቅ። መጀመሪያ ሚዲያ ላይ ያለ የማንም እንደሚከተል አያቅም። ሚዲያ ላይ ይጠቀማል፣ ሚዲያ ለምን እንደሚጠቀም አያቅም። ስለዚህ ለሙስሊሙ የሚቆረቆሩ አንዳንድ ወንድሞችና እህቶች ካሉ የነሱን ሐሳብ እኛ ካላካፈልንላቸው፣ የነሱን ሐሳብ ተደራሽ ካላደረግንላቸው ታዲያ በየትኛው ሞራላቸው ነው ለእስልምና ተነስተው ልክ እንደነዚህ ሰዎች ቢያንስ እንኳ ሌላው ቢቀር በሚዲያ ላይ የሚናገሩትን መርዛቸውን እንኳ ለመከላከል የሚሄዱበት ሞራል በየትኛው ነው ታዲያ? የሉም እኮ በቃ የኛ ሙስሊሞች የሉም፣ ቁም ነገር ላይ የሉም። እከሌ እንደዚህ ሆነ፣ እከሌ እንትና እዛ ገባ፣ እዚህ ወጣ፣ ምን ሆነ ምናምን ነገር ለማራገብ ይሄን ማሻአላህ አንደኛ ነን። ቁም ነገር ላይ ግን አዑዙ ቢላህ ዜሮ። ስለዚህ እነዚህ ሰዎች እስልምናን በጧት ማታ attack እያደረጉ ያሉት የእምነት አባት ተብለው የእምነት መምህር ተብለው ተመልከቱ፣ የሚሰብኩትም ማለት ነው። ሀገርን ወደ ኋላ የሚጎትቱ ሁልጊዜ ጸብን፣ ሁልጊዜ ችግርን በቃ የችግርን ለመፍጠር የሚሄዱ ሰዎችን እያየን ያለ ነው። እውነት ለመናገር ቅር ያለው ቅር ይበለው እንጂ እውነቱን ከተናገር ማለት ነው ሀገር ራሱ ኢትዮጵያ የምትባል ሀገር እስካሁን ድረስ ከድህነት አረንቋ ተዘፍቃ እንድትቀር ያደረጋቸው የዚሁ እምነት ተከታይ ነው። እውነት ካወራን ምክንያቱም በመረጃ ነው የምናገረው። ምክንያቱም ያለፉት ስርዓት እንኳን ራሱ ብናየው ማለት ነው የማርያም ቀን፣ የጊዮርጊስ ቀን፣ የተክለ ሃይማኖት ቀን፣ በርካታ ቀኖች ማለት ነው። በርካታ ከወራቶቹ አብዛኛውን ቀኖች የማይሰሩበት ቀን ነው። አይሰራም እየተባለ የሚከለከልበት ማለት ነው። እውነት እናውራ ከተባለ ኢትዮጵያ የምትባልን ሀገር እንኳን ራሱ እስካሁን ድረስ በድህነት አረንቋ ውስጥ አስቀምጦ ከችግር እንድትወጣ ያላደረጋት የዚሁ እምነት ተከታዮች ናቸው። እነዚህ እምነት ተከታዮች ናቸው። በግልጽ አማርኛ ከተነጋገርን የኦርቶዶክስ እምነት ተከታይ ናቸው። ቅር የሚል ካለ በመረጃ ነው የምነግርህ። ለምን ይህ ጥላቻ አይደለም፣ እውነት ነው የተናገርኩት። ለምን ከሚሰሩበት ቀናቶች ከአንድ ወር ውስጥ የማይሰሩት ቀኖች ናቸው የሚበልጡት። የዚህ ቀናት ስሩ፣ የዚህ ቀን አይሰራም እየተባለ እየተከለከለ ማለት ነው። አንድ ሀገር ደግሞ እንኳን በወር ውስጥ 15 ቀን፣ 13 ቀን፣ 14 ቀን ሰርቶ ብቻ አይደለም 24 ሰዓት ሰርቶም ለመለወጥ ብዙ ያዳግታል። ይሄንን የሚክድ ካለ በመረጃ መጥቶ ይከራከር፣ ቅር አይበልህ። አዎ ኢትዮጵያን የኋሊት እያስከዳት ያለው የኦርቶዶክስ እምነት ተከታይ አካሄድ ነው። አዎ ቅር ሊልህ አይገባም። ምክንያቱም ይሄ ቀን በዓል ነው እያላችሁ የምትከለክሉት ብዙ ቀን ስላለ ነው። ይሄ የሚክድ ሰው የለም። የማርያም ቀን አይሰራም እየተባለ ሲከለከል ነበር። የዚህ ቀን የዮሐንስ ቀን አይሰራም እየተባለ ሲከለከል ነበር። የቅዱስ ገብርኤል ቀን እየተባለ ሲከለከል ነበር። ታዲያ አንድ ሀገር ካልሰራ ታዲያ ሁል ጊዜ በምንድን ነው ታዲያ እንዴ ከችግር የሚወጣው? ካልሰራ እንዴት ነው ታዲያ እንትን የምንለው? ይሄን የምነግራችሁ በእርግጠኝነት ነው። የቅርብ ዘመዴ በቅርብ ጊዜ ወደ ኢትዮጵያ ገባና ወደ ኢትዮጵያ ገብቶ ማለት ነው ወደ ኢትዮጵያ ገብቶ ቤት ለመስራት ከውጭ ሀገር ገብቶ ቤት ለመስራት ክፍለ ሀገር ይሄዳል። ክፍለ ሀገር አማራ ክልል ነው። ወላሂ እሁድ ቀን እየሰራ ሰንበት ቀን ነው ለምን ትሰራለህ ተብሎ ታሰረ። እውነቴን ነው የምነግራችሁ፣ ታሰረ። ሰንበት ቀን እንዴት በሰንበት ቀን ትሰራለህ? አጀብ እኮ ነው። ዛሬ ዓለማችን በቴክኖሎጂ ነጥቀው ሰማይ ላይ ወጥተው ጨረቃ ላይ ወጥተው ሆቴል እየሰሩ ምድሩ አልበቃቸው ብሎ ማለት ነው። የተለያየ ቴክኖሎጂ ፈጥረው አሁን ዛሬ የምናያቸው እኮ 24 ሰዓት ከዛም በላይም ሰርተው እኮ ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሳይሉ ሰርተው እኮ ነው ለዚህ ደረጃ ደረሱት። የኛ ሀገር ግን የዚህ እምነት ተከታይ የሆኑ አክራሪዎች በሰንበት ቀን እንዴት ቤት ትሰራለህ? በሰንበት ቀን እንዴት ስራ ትሰራለህ? አንድ እሁድ እሁድ ቀን ኢትዮጵያ እኮ አንድ ሰው እሰራለሁ ቢል እኮ የኦርቶዶክስ እምነት ተከታይ የሆኑ ሰዎች ይከለክላሉ። ሌላው ልስራ ቢል ራሱ ማለት ነው ይከለክላሉ። Especially ንግድ ምናምን እንደው የትንንሽ ትንሽ ነገር ነው እንጂ እርሻ አርሳለሁኝ አረም አርማለሁ ቢል ይገሉታል፣ ይገሉታል። አንዳንድ ቦታ ይህንን የሚክድ አለ ወይ? ይሄ ነው ወደ ኋላ ያስቀረን። ታዲያ ኢትዮጵያን ወደ ኋላ ያስቀራት ይሄ ነው ብንል ምንድን ነው የሚያሳፍረው ታዲያ? ጎበዝ የሚያሳፍራለ? የምን ቀን የእንትና ቀን የልደት ቀን የማይባል ቀን የለም። ከ30ዎቹ ከወራቶቹ ውስጥ በይበልጥ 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 በኦርቶዶክስ እምነት ተከታይ እምነት አካሄድ ያለማካበድና ያለማጋነን ግማሽ 15 ወይም ደግሞ 13 ቀን አካባቢ የበዓላት ቀናቶች ናቸው። በእነሱ እምነት አካሄድ በነዛ ቀን ስራ አይሰራም፣ ይከለክሉ ነበር፣ ይከለክሉ ነበር። ለዛ ነው ሀገራችን ኢትዮጵያ ወደ ኋላ የቀረችው። አንድ ሀገር ስራ ካልሰራ እንዴት ነው ማደግና መለወጥ የሚችለው? አበደን አይቻልም፣ አይቻልም። እውነቱን ንገሩን ካላችሁ እነግራችኋለን። ምክንያቱም ድንበር እያለፋችሁ ስለመጣችሁ ነው። እስልምና እንደዚህ ነው እንትና የፈለግከው ተአምር በል። እውነቱን መነጋገር ካለብን ልክ ልክ እነግርሃለን። እንደዚህ ነው። ኢትዮጵያ የምትባል ሀገር ወደ ኋላ ያስቀራት የኦርቶዶክስ እምነት ነው። እውነት ካወራን ሌላ መረጃ ለምሳሌ እነሱ በእምነታቸው ምክንያት አንድን ሰው attack ሲያደርጉ፣ በእምነቱ ምክንያት attack ሲያደርጉ፣ ለምሳሌ በንግድ ዙሪያ ላይ አንድ አይነት እምነት ተከታይ በዛ ካሉ እነዛን ለመምታት እነዛን ለማክሰር ሲሄዱ ሀገር እንዴት ነው ታዲያ የምታድገው? ሀገር የምታድገው እኮ ነጋዴውን በንግዱ ጎበዝ ሲሆን፣ የመንግስት ሰራተኛውን በመንግስት ስራው ጠንካራ ሆኖ ሰዓቱን አክብሮ ታማኝ ሆኖ ሲሰራ፣ ገባችሁ? ሌላውን በያለበት ዘርፍ ሁሉም ታማኝና ጠንካራ ሆኖ በቅን ልቦና ሲሰራ እኮ ነው አንድ ሀገር የምታድገውና የምትለወጠው። ኢትዮጵያ ላይ ግን ወይ ፕሮቴስታንቱ ወይ ዋቄፈታው ወይ ሙስሊሙ ነጋዴ ሆኖ ጠንከር ያለ ከሆነ እንዴ ኢትዮጵያ ላይ እንዴት አባቱንስ የኛ እምነት ነው እንጂ በላይ መሆን ያለበት፣ የኛ እምነት ተከታይ ነው እንጂ ሁሉም ነገር መምራት ያለበት፣ ንግዱንም፣ የፖለቲካውንም፣ የማህበራዊውንም የትኛውንም ነገር ማለት ነው። ሌላው መስራት የለበትም። በምን አዳክመው መውደቅ አለበት። እንደዚህ እየተባለ እኮ ነው ኢትዮጵያ የምትባል ሀገር ወደፊት ማደግ የማትችለው። አያችሁ አይደለ? ስለዚህ ለኢትዮጵያ ላለማደግ ይሄ እምነት ነው ብለን ብናገር ምንድነው የሚያሳፍረው? እውነት ካወራን ቀናቶችን የበዓላት ቀን፣ የእንትና ቀን፣ የሚካኤል ቀን፣ የገብርኤል ቀን፣ የዮሐንስ ቀን፣ የማርያም ቀን፣ በጣም የተክለ ሃይማኖት ቀን የማይባሉ ቀኖች የሉም። የማይባሉ ቀኖች የሉም። በነገራችን ላይ አሁን አሁን ነው እንጂ እነዚህ ቀኖች ብዙ ሰው እየሰራ የመጣው፣ በፊት ክልክል ነበሩ። መሰራት አይችልም። ይሄን ነው የምላችሁ። አይሰራም፣ በዚህ ቀን አይሰራም ነበር። ኢትዮጵያ ለዚህ ነው ከድህነት አረንቋ ወጣ ብላ የቀረችው። የማንም ለማኝ የ Western ን ወይም ደግሞ የምዕራባውያንን ስንዴ ቁጭ ብለህ ስትጠብቅ ትኖራለህ ማለት ነው። ማንኛውም ሀገር ሰርቶ ነው የተለወጠው። ሰርቆ አይደለም የተለወጠው፣ ወይም ደግሞ ዝም ብሎ ከመሬት እንደዚህ ከሰማይ ወርዶለት አይደለም የተለወጠው ያደገው። ሰርተው ደክመው ለፍተው የነ ቻይናን ታሪክ ማየት ትችላላችሁ። የዛሬ ስንት ዓመት የሚበላ ጠፍተው የጫማ ሶል ሲበሉ ነበረ። ሰርተው ዛሬ ዓለምን በሁለተኛ ደረጃ በኢኮኖሚ እየመሩ ያሉ ማለት ነው። እንደውም አንደኛም እየመጡ ነው። አያችሁ አይደለ? ስለዚህ የኢትዮጵያ ግን በስራም ሰርተን እንዳንለወጥ፣ በትምህርትም ተመልከቱ፣ በትምህርትም ያለፈውን ስርዓት ስነግራችሁ ማለት ነው። የዚህ እምነት ተከታይ የሆኑ ኢትዮጵያ እንዳታድግ ሶስተኛ መረጃ፣ አዎ የዚህ እምነት ተከታይ ናቸው ብዬ የምናገረው መረጃ ነው። ሶስተኛ መረጃዬ የመጀመሪያው ነግራችኋለሁኝ። የበዓላት ቀን ነው፣ የእንትን ቀን ነው ምናምን፣ ይሄ ማርያም ገብርኤል እየተባለ ሰው እንዳይሰራ በመከልከል ኢትዮጵያ የምትባል ሀገር እስካሁን ድረስ ከድህነት አረንቋ ከዓለማችን የመጨረሻ ሁለተኛ ደረጃ ላይ ትገኛለች ማለት ነው። በድህነት የስንት ትውልድ የማይመልሰው ዕዳ ተሸክማ ጫንቃዋ ላይ ስንት ትሪሊየን ዶላር ቁጭ ብሎልሃል ማለት ነው። ይሄን ማወቅ አለብህ። ሁለተኛው ቅድም ያልኳችሁ በንግዱ ዓለምም ሌላው እምነት ተከታይ ጠንካራ እንዳይሆን እኛንን ለምን እነሱ ያድጋሉ፣ እነሱ አደጉ፣ እነሱ ነጋዴ የሆኑ ምቀኝነት የሚባል ሂዝድ በዚህን አጋጣሚ ሀገር እንዳታድግ ትሆናለች። ሶስተኛው ደግሞ ማለት ነው፣ ሶስተኛው በትምህርት፣ አዎ በትምህርት ስርዓትም መካተት ያለበት መማር ያለበት የክርስቲያን ልጅ ነው ተብሎ ነበረ በንጉሱ ጊዜ ሲነገር የነበረው፣ ሲማሩ የነበሩ ማለት ነው። ወይንም አንድ ሙስሊም የሆነ በዛ ስርዓት ላይ ለመማር ስሙን መቀየር አለበት። ለምሳሌ ወደ ወሎ፣ ወደ እንትና፣ ወደ አማራ ክልል ሂዱ። ሁሉ እዛ አካባቢ ሙስሊም ስታዩትኝ የክርስቲያን ስም ነው ያለው። የክርስቲያን ስም ነው፣ ከበደ፣ አበበ ምናምን እየተባለ ማለት ነው። በዛ ሰዓት የመጣበት የወጣ ለምሳሌ አሁን ዛሬ መሐመድ አበበ፣ መሐመድ እንትና፣ አህመድ ካሳው ምናምን የሚባል ታያላችሁ አይደል እንዴ? አባቶቻቸው የዛን ሰዓት በግዴታ ትምህርት የሚማሩ ከሆነ፣ የ academically ትምህርት የሚማሩ ከሆነ ስማቸውን ቀይረው መግባት አለባቸው፣ በክርስቲያን ስም ማለት ነው። መሐመድ የሚባል አህመድ የሚባል አይገባም። ዑመር ሐምዛ የሚባል አበደን አይገባም በስርዓቱ። ስለዚህ ያቺ ሀገር እንዳታድግ ምክንያት ያደርገዋል። ይህም ራሱ በደንብ አዳምጡኝ። ዝም ብለን አይደለም የምናገረው። ቅር ያለው ሰው ካለ በመረጃ መከራከር ይችላል። ይህንን ምክድ የለም። ጠይቁ። አባቶች አያቶቻችሁ ያላችሁ ወንድም እህቶች መጠየቅ ትችላላችሁ። አያቶቻችሁ ይነግሯችኋል። ምናልባት ይህንን ታሪክ ትናንትና academical ለመማር መስፈርቱ ምንድን ነበረ ሲባል ክርስቲያን መሆን አለብህ፣ የክርስቲያን ስም ወይም ደግሞ ክርስቲያን መሆን አለብህ። ባለፈው እንደውም አንድ ማን ነው ሲናገር ሰምቻለሁኝ። ከክፍለ ሀገር መጥቶ ወደ አዲስ አበባ እየተማረ ክርስቲያን ካልሆንክ አትማሩም ተባለ። አዲስ አበባ ገብቶ ያው እንደዚህ እንትን ብሎ አህመድ የሚባል ገብረ መዲን ተብሎ ምናምን በቀደም አይቻለሁ social media ላይ፣ ከጅማ አካባቢ ከምናምን ሄደው ማለት ነው። Anyways እንደዚህ አይነት አካሄድ ነው ሀገርን ወደ ኋላ እያስቀረ የነበረው ማለት ነው። ይሄ ደግሞ በነገራችን ላይ አንድ እምነት ተከታይ፣ ሁለት እምነት ተከታይ ወይም ደግሞ ሌላውን አይደለም፣ መላውን የሀገሪቱን ማህበረሰብ ነው የሚጎዳው። ይኸው ሀገራችን ያለበትን ድህነት ተመልከቱ። ሀገራችን ያለችበትን የድህነት አረንቋ ተመልከቱ። ምን ማህበረሰቡ ዛሬ የሚበላው አጥቶ ብዙ በረሃብ እያለቀ ነው። ምን ይሄ ይታወቃል እንዴ? የሚጠጣው ንጹህ ውሃ አጥቶ በተለያየ በውሃ በሽታ እየሞተ ነው ያለው። ምን ይሄ እንትን አይባልም እንዴ? ለምንድን ነው የሀገራችንን ችግር የምናለባብሰው? ምንም አናለባብስም። በሕክምና እጦት ስንቶች ናቸው እየሞቱ ያሉት? በወሊድ ምክንያት በሕክምና እጦት ስንቶች ናቸው እናቶች እየሞቱ ያሉት? ህፃናቶች ስንቶች ናቸው ተወልደው እያለቁ ያሉት? ስለዚህ ይህ ሁላ ምንድነው? ከድህነታችን የተነሳ ነው። ለዚህ ድህነታችን ደግሞ የመጀመሪያ ዋናው መንስኤ የዚህ እምነት ተከታይ አስተምሮት ነው። አዎ፣ የዚህ እምነት አባቶች ማህበረሰቡን ስራ ሰርቶ ራሱን እንዳይለውጥ ቆልፈው በመያዝ ቤተ መንግስቱን በክርስትና እንጂ መመራት አይችልም በማለት እውነቱን እነግራቸዋለን ከፈለጉ ማለት ነው። እኛ አልደረስንባቸውም። እነሱ ትናንትና የነበረውን ታሪክ ነው እየነገርናቸው፣ ሲያደርጉት የነበረውን ታሪክ ነው እየነገርናቸው ያለ ነው። ስለዚህ በእስልምና ላይ መጥተው ሲንቦጫረቁ፣ በእስልምና ላይ መጥተው እንደፈለጉ እንትን ሲሉ አንዳንድ ጊዜ እኛ ምናልባት ፊነት ዝም እንላቸው እንችላለን። ድንበር ሲያልፉ ግን እኛ ልካቸውን እነግራቸዋለን ማለት ትክክለኛውን እነግራቸዋለን። ስለዚህ ኢትዮጵያ ዋናው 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 መንስኤ የኦርቶዶክስ አካሄድ ነው ብንል አይደለም። ይሰማል?
ሰላም አለይኩም እስሚ። እንዴት ነህ?
ሰላም ሰላም፣ እንዴት ነህ?
ሰላም ነው አልሐምዱሊላህ፣ ሁሉ አማን
አለ አማን።
ማሻአላህ።
አማን።
ያቋረጥኩ ነኝ።
No, አይ አብሽር፣ እስኪ ሀሳብህን ስጠን ኢንሻአላህ። ሞቃዲሾን ማንሳት ትችላለህ? አዎ ሞቃዲሾ ማርያም ነው አለ እኮ ሱብሃንአላህ። ሌሎች ምን አልኩት ትናንትና ወበል ሞቃዲሾ ማለት መቅደሰ ማርያም ናት የሚሉ እኮ ናቸው፣ የማያፍሩ ወላሂ የማያፍሩ ማለት ነው። ስለዚህ ይሄ አይደለም ለሀገር የሚጠቅመው፣ ይሄ አይደለም ለህዝብ የሚጠቅመው፣ ይሄ የሰውነት መነቋቆር አይደለም ለህዝብ የሚጠቅመው፣ መከባበሩ መተሳሰቡ ነው ሀገርን ወደ በለጠ ወደ ላቀ ደረጃ የሚያደርሳት። ነገር ግን የኛ ሃይማኖት ብቻ በቃ ይሄ መሆን አለበት፣ መምራት ያለበት የኛ ሃይማኖት ብቻ ነው የበላይ፣ በቃ ትናንትና እንደዚህ ነበረና የኛ ነው ምናምን ነገር እየተባለ ትርክት የሚናገረው ሀገርን ያፈርሳል፣ ማህበረሰብን ያጋጫል፣ ሰላም ይነሳል። ያ አኺ ወላሂ አልዓዚም ኢትዮጵያ ላይ ሰላም እንዳይሆን ያደረገው እነዚህ ሰዎች ናቸው። አቦ እውነቱን ከተነጋገርን ማለት ነው። ሌላ ማንም አይደለም። ሁልጊዜ ጥላቻ የሚሰብኩ፣ ሁልጊዜ ችግርን የሚሰብኩ፣ ሁልጊዜ ማህበረሰብን ከማህበረሰቡ ጋር የሚያጋጭ የሚሰብኩ፣ ምን አለ የቤተ ክርስቲያን አስተምሮ የማያስተምሩት ምን ችግር አለው? ስንት የሚሰራ የሚሰበክ ትምህርት አለ። በእምነታቸው ጠንካራ እንዲሆኑ ራቁታቸውን ከሚሄዱ no የትኛው እምነት ተከታይ ነው ራቁት እንድትሄጂ የሚፈቅደው? እስኪ እውነት ከተነጋገርን ማለት ነው። የኦርቶዶክስም ሆነ የፕሮቴስታንት የትኛው እምነት ተከታይ ነው አንድ ሴት ዝም ብላ እንደዚህ እንደፈለገች ታይቷን ወጥራ ትሄድ ብሎ ጸጉሯን ተከፋፍታ ትሄድ ብሎ የሚንትን የሚለው? ይሄን እንኳን አስተምረው መመለስ ሳይችሉ ነው ስለ እስልምና ተሻግረው እዛ ማዶ የሚያንቦጫርቁት ማለት ነው። የእነሱ ልጆች አይደሉም ወይ? ከዚህ እንደዚህ አይነት ስራ ላይ ተሳትፈው የምታዩዋቸው እውነት ካወራን ለምን እነሱን አስተምረው ልቃስ አይመልሷቸውም ወደ እውነተኛው ወደ ትክክለኛው የቤተ ክርስቲያን አስተምሮ ነው እያሉ ማለት ነው። ስንት የሚሰራ ስራ ነበረ። አንድ ጊዜ የምታስታውሱ ከሆነ ዶክተር አሚር፣ አዎ ዶክተር አሚር የጤና ሚኒስቴር የነበረው ማለት ነው። ጤና ሚኒስቴር የነበረው ዶክተር አሚር ነው። አዎ ባልሳሳት ዶክተር አሚን አማንን፣ አዎ ዶክተር አሚር አማንን መጠጥ advertise መደረግ የለበትም ብሎ በኢቲቪ ያውም ከስንት ሰዓት በኋላ ነው እንጂ በሙሉ አይደለም መሰለኝ የተከለከለው። I think ረሳሁት፣ ይቅርታ። ያንን እንኳን መጠጥ advertise መደረግ የለበትም ብሎ ለጤና ይሄ መጠጥ ወይም ደግሞ ኸምር ምን አይነት ችግር እንዳለው ምናልባት ሁሉም በሳይንሳዊም ሆነ በአካል እያየናቸው ነው። መጠጥ የሚጠጣ ሰው ማንኛውም ከቤተሰብ ጋር ሰላም የለው፣ ከሀገር ጋር ሰላም የለው፣ ከጎረቤት ጋር ሰላም፣ ከራሱ ጋር ራሱ ሰላም የለውም። ምንም ሰላም የለውም። ያንን ሲከለክል በርካታ የተቃወሙት የኦርቶዶክስ እምነት ተከታዮች ነበሩ ማለት ነው። የሚገርም እኮ ነው። አጂብ ተመልከቱ። ነገር ግን ቢያውቁት ኑሮ ማለት ነው እምነታቸው ራሱ ይሄን ያዝ ነበር። ይሄን አያስተምሩም እነሱ። ይሄን አይደለም ያስተምሩትኝ። ኸምር አትጠጡ ወይም ደግሞ ምንድነው አልኮል አትጠጡ ክልክል ነው፣ በእምነታችን የተከለከለ ነው፣ ኦርቶዶክስ ከልክለዋለች ብሎ አይናገሩም። ይሄን አይደለም የሚያስተምሩትኝ። ዘለው መጥተው እስላም እንደዚህ ነው፣ ሙስሊሞች እንደዚህ ናቸው፣ ይሄን ነው የሚያስተምሩት። አጂብ እኮ ነው። ስለዚህ ይሄ ጥላቻ ቅስቀሳ የእምነት አስተምሮት ሳይሆን በሃይማኖት ሽፋን ሙስሊሞችን ለማጥቃት እየሄዱበት ያለውን በተጨባጭ ሁኔታ በደንብ አይተነዋል ማለት ነው። እነዚህ ሰዎች ደግሞ በገሃድ የሚናገሩ ናቸው። Still መንግስት እንኳን ራሱ እንደዚህ የሃይማኖት ግጭትን ለማንሳት የሚዳዱ ሰዎችን እንኳን በቁጥጥር ስር አውሎ በህግ እኮ አልጠየቃቸው ማለት ነው። ስለዚህ የኛ ሙስሊም ማህበረሰብ ድንበራቸውን አልፈው ሲመጡ እኛም ልክ ልካቸውን እናገራለን። ምክንያቱም ሁልጊዜ እኛ እምነታችን አይፈቅድም፣ እኛ እምነታችን መናገር ወይም ደግሞ እንደዚህ ምና no አይደለም። አንዳንድ ጊዜ እኮ ድንበር ሲያልፉ መከላከል አለብን። በእስልምና ላይ ቀኝህን ሲመታ ግራህን ስጥ የሚል የለም የለም። አንተ በንብረት ላይ፣ በቤተሰብ ላይ፣ በየትኛውም አካል ላይ የመጣብህን አካል መከላከል ይሄ ሸሪዓዊ ህግጋት ያለው ነው። እስልምና የፈቀደልህ ህግጋት ነው ይሄ። ማንም እንትን አይልም። ስለዚህ እነዚህ ሰዎች ድንበር ካለፉ ልካቸው መናገር አለብን። እነሱ ናቸው እየመጡ ድንበር እያለፉ ያሉትኝ። በእነሱ ምክንያት አይደለም ወይ ዛሬ ኢትዮጵያ በዚህ ድህነት ውስጥ ቁጭ ብላ ከወለል በታች ከዓለም የመጨረሻ ሆና ያለችው በእነዚህ እምነት ተከታዮች ሰዎች አይደለም ወይ? እውነት ካወራን እውነቱን ንገሩን ካሉ እነግራቸዋለን። ምክንያቱም ድንበር ስላለፉ ማለት ነው። እነዚህ ጠጃም ጠጁን እየጠጣ እኮ ነው። ቤተ ምንድነው ዛሬ ማርያም ቀን ነው፣ ገብርኤል ቀን ነው፣ ተክለ ሃይማኖት ቀን ነው እያለ ሀገር እንዳታድግ ቆልፎ እስከ ዛሬ ድረስ እንትን ያላት ማለት ነው። በሰንበቱ አይሰራም፣ በእሁዱ አይሰራም፣ ወአለይኩም ሰላም፣ በእንትኑ አይሰራም እያሉ ኢትዮጵያን ወደ ኋላ አስቀሩ የመጀመሪያ ሰዎች እነዚህ ሰዎች ናቸው። ቅር ልልህ አይገባም። Okay፣ አንድ ሰው ልግባ እያለ እየጠየቀኝ ነው። ወንድም የቅድም ወዋል ያለው ብሎታል። አትድረሱብን ብለን ጠይቀናል። እኛ አትድረሱብን፣ አልደረስንባችሁም፣ አትነካኩን፣ አልነካናችሁም ስንል እምቢ ብለው ከመጡ ያው ልክ ልካቸው እንደዚህ መናገር ያስፈላጊ ነው። አንዳንድ ጊዜ ልክ ልካቸው ካልተነገሩ ስለማይመለሱ እንደውም አሁን እምላችሁ ይሄን ኃላፊነት መውሰድ አለባቸው። ሀገራችን ኢትዮጵያን እስካሁን ድረስ በድህነት ወለል የማንም ጥገኛ ሁና የማንም ለማኝ ሁና እንድትኖር ያደረጉት እነዚህ የኦርቶዶክስ እምነት ተከታይ አስተምሮ ነው። አዎ ማንም ቅር ሊል አይገባም። ምክንያቱም እየሰበካ ያለውን እያየን ነው። ሰበካህን እያየን ነው። መልእክትህን እያየን ነው በደንብ አድርገን። ሀሎ።
ሄሎ፣ ሰላም አለይኩም።
አህለን።
እንዴት ነህ?
ሰላም ለበረካቱ።
ሰላም ነው?
ተናገር። ሰላም ነው?
አልሐምዱሊላህ።
አለንለት።
ምን ላይ ነው ያለው ዛሬ?
እስኪ ምን ሀሳብ
እየሰማው ነበረ። አይ ጥሩ ሀሳብ ነው። ያው ምንድነው እንግዲህ ከእስልምና ውጭ ያሉ መምህራኖች በኢትዮጵያ ውስጥ ወይም መምህርም እኔ መምህርም ለማለት ይከብደኛል። እነዚህ የሚያስተምሩት ያው ጽንፈኝነትን ነው። ቢሆንም ግን እንግዲህ ከድሮ ጀምሮ ከአጼው ጀምሮ አሁን ድረስ ስታየው ከመንግስት ድጋፍ ያላቸው በጣም የተደራጁ፣ እንደምታየው ግደል ሲባል የሚገድል አካል ያላቸው የተደራጀ ኃይል፣ በገንዘብ ሆነ በተለያየ በሀሳብም በምናምን መንግስትን መጠምዘዝ የሚችሉ የሆኑ እንደሆኑ እያየን ነው። እንግዲህ ከአጼው ጀምሮ አሁን ድረስ ያው ሙስሊሙ ደግሞ ሁሌ ለማኝ፣ ሁሉን ነገር መብትን ለማኝ የሆነበትን ጊዜ እያየን ነው። በጣም በሚያሳዝን ሁኔታ ማለት ነው። መች ነው ከልመና የምንወጣው? አላውቅም። ግን አሁን ምን መሰለህ፣ የእነሱን መምህራኖች ብቻ ከመርገምና ከመሳደብ የኛስ ምን እየሰሩ ነው የሚለው ነገር አይገባኝም። የኛ አሁን ያሉትም መምህር ነን ተብዬዎች ከመንግስት ስር ተወሽቀው ያሉ ናቸው እንደምናየው ከሆነ ማለት ነው። መንግስት እንኳን እንዲያወግዝ የሰሩት ስራ የለም። በቃ ይወጣሉ። አይ አይደለም እስልምና የሚመክረው እንትን ነው፣ በቃ ሰላምን ነው። አዎ ሙስሊም የሰላም ነው። በነገራችን ላይ እስልምና እኮ ጂሃድ የሚባለው ትምህርት አለው። ረሱል ሰለም ሲያዝኑ አዝነዋል፣ ሲገሉ ገለዋል። ገባ ሲፈርዱ ፈርደዋል። በቃ ማድረግ ያለባቸውን ነገር አላህ ባዘዛቸው መንገድ አድርገዋል። እስልምና በነገራችን ላይ ግደል አይደለም የሚለው፣ self defense ግን ያስተምራል። ራስን መከላከል። አንድ ሰው ሊገልህ ሲመጣ ጂሃድ ብሎ ማለት ያ ነው አይደል እንዴ? ሊገልህ ሲመጣ ዝም ብለህ አይደለም የምትሞተው። ወይ ቀድመህ ትገለዋለህ ወይም ደግሞ የምትችለው መከላከል አድርገህ ልትሰዋ ትችላለህ። አላህም ደግሞ ሸሂድነቱን ደረጃ ይሰጣል ኢንሻአላህ። ስለዚህ የኛ ግን አስተምሮት ምን ይመስላል? By the way የእነሱን አስተምሮት ስናይ እኔ አንዳንድ ጊዜ እነዚህ መምህራኖች አይፈረድባቸው። አንደኛ የኢትዮጵያ ኦርቶዶክስ የሚባለው እምነት በጣም እየሰለለ እየሰለለ እያነሰ እያነሰ ግማሽ ወደ እስልምና ግማሽ ወደ ፕሮቴስታንትነት እየገባ እምነቱ እጅግ በጣም እየወረደና አማኝ እያጣ ነው። ስለዚህ በፖለቲካ ሞከሩ፣ ብዙ succeed እየሆኑ አይደለም፣ እየተሳካላቸው አይደለም። በእምነት መጥተው ማተራመስ ነው የሚፈልጉት። ይሄ አልሞት ባይ ተጋዳይ እንደሚባለው ላይ ነው ያሉት እነሱ። በቃ የመጨረሻ chance ኣቸው በእምነት ደግሞ ማተራመስ ነው ሀገሪቱ። ምንም ጥርጥር የለውም። እያደረጉትም ነው እሱ። እና መምህራኖቹ ብቻ አይመስሉኝም። By the way even እምነታቸው መፈተሽ አለበት። የእነሱ አስተምሮት እኮ እስላም ጋላ፣ ሻንቆ፣ አፍንጫው ደፍጣጣ፣ ባሪያ፣ ሻንቅላ መንግስተ ሰማያትን አይወርሱም የሚል እኮ አስተምሮት ያለው ነው። እምነቱ ራሱ መፈተሽ ያለበት ነው። እውነት እምነቱ ላይ የሆነ ነገር ካላገኙ እንደዚህ ዝም ብለው ስለ እስልምና ጥላቻ ያስተምራሉ ብለህ ታስባለህ? አይመስለኝም። እምነቱ ራሱ መፈተሽ ያለበት እምነት ነው ለሚያውቅ ሰው ማለት ነው። አንድስ
አይ ቅድም ያነሳው አንድ ነጥብ ነበር። ምናልባት እነሱ በስብከት ደከሙ፣ ለፉ፣ አዩትኝ። ነገር ግን ምእመኑ ያልከው አሁን ተከታይ እያጡ ቤተክርስቲያኑ ባዶ እየሆነ ግማሹ ወደ ሙስሊም ግማሹ ወደ ሌላ እምነት ምናምን እየሄደባቸው እንትን ሲል ያላቸው አማራጭ ካርዳቸውን የሚስቡትኝ በጥላቻ ነው።
ትክክል ነው።
ምክንያቱም ከኋላ ያለው ቢያንስ እንኳ የሚመጣውን ደግሞ ሌላ አካል መጥቶ ወደ እስልምናም ሆነ ወደ ሌላ እምነት እንዳይሄድባቸው በጥላቻ እንደዚህ ናቸው እነሱ እያሉ በማስተማር፣ ምክንያቱም መጀመሪያ ላይ የመጽሐፍ ቅዱሱን ምኑም ምኑም ቢሰብኩም ሰው አልፈልግም እያለ ወጣባቸው። ስለዚህ ያላቸው አማራጭ በዚህ ሊሆን ይችላል የሚለው
እንደዛ ነው። አዎ እንደምታየው እንግዲህ የእነሱ ሰባኪያን በሙሉ በሙሉ ስለ እስልምና ጥላቻ የማያስተምር ሰባኪ እኔ አይቼ አላቅም። Maybe አንድ መምህር ብዙ ጊዜ ይሄ አይነ ስውሩ ትንሽ የተሻለ አመለካከት ያለው ይመስለኛል። ማነው ስሙ እንጂ እኔ የእነሱ መምህር ሆኖ ለእስልምና ጥላቻ የማያስተምር መምህር እኔ አይቻለሁ ማለት በጣም እኔ አላቅም። እንግዲህ በሚዲያም እንደምናየው ኧረ አገር ቤትም ቤት ሆነ እኮ ትሰማለህ እኮ፣ አገር ቤት በ mic ይለቀቃል እኮ አይደል እንደ ሰበካው በቃ ሁሌ ጥላቻ ነው የሚያስተምሩት። ሁሌ ግን ምንድነው የጥላቻቸው እንትን ደግሞ ዛሬ ስኬትን እያመጣላቸው ነው። በቃ ሙስሊምን ግድል የሚገል አካል አላቸው ከገንዘብ ጀምሮ እስከ ታዛዥነት። ሙስሊሙስ እንዴ ጎንደር ላይ እኮ ከ51 ሙስሊም በላይ ሞቶ እስካሁን ፍትህ ያላገኘበት ጊዜ ላይ እኮ ነው ያለ። ሞጣ ላይ እኮ ያ ሁሉ ንብረት ወድሞ አንድ ሰው አልታሰረም። አንድ እንዴ መች ነው ታራ የኛ አስተምሮት ሰራ የሚሰራው? የኛስ አስተምሮት በእነዚህ ላይ ምን ይላል? At least ማስተማር። ዛሬ እኮ አንድ ወጣት ሙስሊም ጂሃድ ምንድነው ብለህ ብትጠይቀው እኮ አያውቅም። ለምን? ኡስታዞቻችን ፈሪ ስለሆኑ አያስተምሩንም። እኔ እንደዛ ብዬ ነው የማምነው። ግን አሁን ጂሃድ ላይ የሚል ነገር ካፌ አልወጣም። እኔ ጂሃድ ውጡ በሉን አላልኩም። At least ትምህርቱን አስተምሩን። ምንድነው? መቼ ነው ይሄ ነገር የሚሆነው? እንዴት ነው ማድረግ ያለብን የሚለውን ትምህርቱን እንኳን አናውቀውም። እንደውም ከሙስሊሞቹ በላይ አሁን የምንላቸው የኦርቶዶክስ መምህራኖች ስለ ጂሃድ ሲያነሱ በተደጋጋሚ እሰማለሁ። የሌለንበትን እነሱ ያስተምሩናል። እንደውም እስልምና እንደዚህ ይላል ጂሃድ በእነሱ ነው እንደውም እየሰማን እኮ ያለ ነው እኮ።
በሙሉ
በእኛ ኡስታዞች እየሰማ ነው አይደለም። በእኛ ኡስታዞች የምንሰማ ሁሌ እስላም ሰላም ነው። እስላም ሰላም መሆኑን እኮ እኛ አይደለንም ሌላው አማኝ ያውቃል። ሰላም መሆኑን አውቀዋል እንዴ የመጡ የሚያጠቁን ሰላም ነው፣ ምንም ጥርጥር የለውም። እንደ እስልምና ሰላም አለ እንዴ? ምን ጥርጥር አለው? ግን ደግሞ የራሱም ደግሞ አስተምህሮት እስልምና ደግሞ አለው። መቼ ነው ራስን እንትን የምትለው የሚለው ነገር ደግሞ አለው። ሰላም ሲባል ቅድም አንተ እንዳልከው ቀኝን ሲመቱ ግራን ስጥ ማለት አይደለም። እንደዛ አይደለም። እና at least የኛ መምህራኖች ቢነቁ፣ እንደ ህዝብ ደግሞ ሙስሊሙን ቢነቃ፣ በተለይ ሙስሊሙ ህብረተሰብ ጠላት ሲመጣ ዛሬ አየን። ይኸው ጎንደር ላይ የሞቱት ዋሃብይ የሚባሉት ብቻ ናቸው እንዴ? ወይ ሱፊ የሚባሉት ብቻ ናቸው እንዴ? ወይ ሰለፊ ወይ አይደሉም። ሙስሊም የተባለ በሙሉ ሞቷል። 50ዎቹ ሙስሊም ቢንትን ቢሉ የተለያየ አቂዳ ያላቸው ናቸው። ጠላት ሲመጣ ሙስሊም የሚለውን ስያሜ ብቻ ነው የሚሰጥህ እንጂ አይደለም። ቆይ ይሄኛ ዋሃቢ ነው ለይቼ ገደለው አይደለም። መትረየሱ የተተኮሰ መትረየስ ለይቶ ነው እንደ የገደለው አይደለም።
ተተኮሰ፣ የሚፈልጉትን ያክል ገደሉ። ሲደክማቸው ሰለቻቸው ነው ያቆሙት። ዛሬም አልቆመም by the way፣ ዛሬም በሙስሊሙ ላይ ወከባውና እስሩ አለ። እሱ ብቻ ሳይሆን አጠቃላይ በአማራ ክልል ዛሬ ከገጠር ወረዳዎች ጀምሮ እስከ ከተማ ድረስ አዲስ አበባንም ጨምሮ actually ሙስሊሙ እየታሰረ ነው ያለው። ችግር ላይ ነው ያለው ሙስሊሙ። የኛ ኡስታዞች ግን ይሄን እንኳን አይነግሩንም፣ እየነገሩን አይደለም። መንግስትን push እያደረጉ እየጠየቁ አይደለም። መንግስት የያዘ መግለጫ እንኳን አልሰጠም በጎንደሩ ላይ። እንደውም ወደኛው ሊያመጣው የተለያየ ስራ እየሰራ ነው ያለው። ለምን እነዚህ ሰዎች በተለያየ ቦታ ላይ ያሉ ገባ እጃቸውን ሰደዋል። አላህ ያንሳቸውና እና እኔ የምለው ሙስሊሙ በተቻለ መጠን አንድ እንሁን። የተለያየ አቂዳ ሊኖር ይችላል፣ ግን ሙስሊም በሚለው ላኢላሃ ኢለላህ ሙሐመድ ረሱሉላህ በሚለው ላይ ግን ተሳስረን አንድ እንሁን የሚለውን መልእክት ሁላችንም በየቦታው ማዳረስ ያለብን ይመስለኛል። ጠላት ሲመጣ መርጦ አይደለም፣ ሙስሊም የሚለውን ስያሜ ብቻ አይቶ ነው እንትን የሚያደርገንና እዚህ ነገር ላይ focus አድርገን ብንማማር more የተሻለ ነው። እንግዲህ አላህ የተሻለውን ነገር ያምጣልን። የጎንደር ሙስሊሞች እንግዲህ የሞቱትን ከአላህ ሸሂድ አላህ ያድርጋቸው። እንግዲህ የተረፉትንም አላህ ይድረስላቸው። አላህ ብርታት ይስጣቸው። ከጎናችሁ ነን፣ አብሽሩ፣ አይዟችሁ፣ ከጎናችን ነን ያለ ነው፣ አልረሳችሁም ለማለት እወዳለሁ። ሀቢቢ።
ጀዛክላህ ወንድሜ፣ እናመሰግናለን ለአስተያየትህ፣ ከልብ አመሰግናለሁኝ። ኢንሻአላህ አንድ እህታችን ላስገባና ከገባች እሷን ከዛ ጨርሳለሁ ፕሮግራሜን። እስልምናዬ ተንኳሽሾ።
Hello፣ ሰላም አለይኩም።
Hello፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አማን ናችሁ ወይ?
አለን አለን።
Yeah፣ አሁን የተናገረው ወንድሜ በጣም ትክክል ነው የተናገረው። እኔም ሙሉ ለሙሉ የምደግፈው ነው። ቢያንስ እንኳ ኡስታዞች የተወሰነ እንኳ አይዶ ቢያደርጉን፣ የተወሰነ በቃ በ logic እንድንሄድ ለምን ያደርጉን ነው ጥያቄው ዋናው የምንለው ማለት ነው። ለምን መሰለ እንደዛ የምለው፣ አሁን ለሚሆነው ነገር ተጠያቂዎች እነሱ ናቸው። ይሄን ሊያውቁ ይገባል። አሁን ለሚሆነው የሙስሊሙን ወጣት እንደተሰለበ እነሱ ራሱ እያደረጉት ነው ያሉት። ለምን የማበረታቻ ቃላቶች፣ ይሄ የአንዳንድ የስነ ልቦና የሚደግፍ ቃላቶች እስካላደረጉ ድረስ ሁሌም ይሄ ራሳቸውን እኔ ለራሴ የመፍራት ፍርሃት፣ ሁሌ ፍርሃት፣ ሞት እንደቀላል እንደሚመጣ እያሰብን ነው እየኖርን ያለ ነው። I remember፣ ይገርምሃል፣ ከጎንደር የዛሬ 10 ዓመት አካባቢ በሚያጅብ ሁኔታ የሙስሊሞች ድል ነው የነበረው። የሙስሊሞች ድል ያ ምን ነበር መሰለ የነበረው? አንድ ነበረ። ሙስሊሙ የተለያየ አቂዳ ቢኖረው ይሄ ወኔው እዛ እንደሚያጠቋቸው ያውቁ ነበረ። እንዴት በድል እንደተወጡት። አሁን ግን ከዛሬ 2 ዓመት በፊት፣ ከአሁንም ከ6 ወር በፊት የሆነው ምንድነው? አብይ ከመጣ በኋላ ነው ሁሉም ነገር change የተደረገው። ይገርምሃል። ያ የተደረገበት ደግሞ የሙስሊሙ ደካማነትና ሰውን የማመን ለዛ ነው የተጎዳው። አሁን አምኗቸው ነው የተጎዳው። ባያምኑማ ይሄው ላይሆንም ነበር፣ ቢጠረጥሩማ። ተውና የሙስሊሙ ፋኖ እያለ እንደዚህ የሚሆን ይመስልሃል? ንገረኝ እስቲ። የሙስሊሙ ፋኖ እያለ እንደሚከሰት ይመስል ነበር? ለምን ውስጥ ለውስጥ ስራቸውን ሰሯ። እንዳይጠቁ፣ ክልላችን እንዳይጠቃ ብለው ሙስሊም ፋኖ ብለው ያዟ። ከትንሽ እስከ ትልቅ የኔ አጎት ሳይቀር ነው እኮ የዘመተው፣ ሽማግሌው ሳይቀር አገኟቸዋ፣ ተገኟ። ምን ታደርገዋለህ? ተገኙ። ምክንያቱም የኛ እምነት ነው። አንተ እኮ እስልምና ማለት ሁሌም peace እንደሆነ ታውቀዋለህ አይደለ? ሰላም ነው፣ peace ነው፣ peace ነው። ነገር ግን peace ነቱን የሚያሳየው ደግሞ በተግባር እንደሆነ ነው እኔ የማምነው። አሁን ለተደረገው፣ ለሰሞኑ ለተደረገው ዋስትናውን መውሰድ ያለበት ማን ነው? መሪ ነን ባዮች ናቸው። እኔ የምነግር ነገር የጎንደር የተደረገው ነገር በሚገርም ከኔ ሶስት ሰዎች ነው የተጎዱት። አልሐምዱሊላህ እነሱ ሸሂዶች ናቸው። ምንም ልል አልችልም። በባዶ እጄ የወጥ ቁጭ ያለን ሰው አንተ መጥተህ ስትገለው I don't know ምንም ብዬ ልግለጽልህ፣ ንገረኝ እስኪ። ምክንያቱም የነሱ አንድ ሰው ሲጎዳ አይተሃል። ስልጤ ላይ ምንም ባልሆነው ነገር ነው አይደል ሲጮሁ የነበረ፣ ከትልቅ እስከ ትልቅ፣ ከትንሽ እስከ ትንሽ።
የኛሳ ማን የጮኸው? ቢያንስ ኡስታዞች እንኳን ወጣው አንድ ነገር አላደረጉም። ለምን? የነሱ ቤተሰቦች እንደሚጎዱ ስለሚያውቁ ነው። የኛ ድሃዎችሳ የኛሳ እንዴት ነው የማይጎዱት? ንገረኝ እስኪ። ቢያንስ ሞት አለ፣ የትም ቦታ ሞት አለ። በቃ አላህ ከቀደረብህ የትም ቦታ ትሞታለህ። ግን ለሙስሊሙ ግን ወኔ ሰጠው፣ ወንድነትን ሰጠው። ለምን ነው ወደፊት የማያስኬዱ ነው እኔ ጥያቄ። ወደፊትም የምጠይቃቸው ጥያቄ ይሄን ብቻ ነው። የኛ ቤተሰብ ቁጭ ካሉበት ነው መጥተው የተመቱት። እቤታቸው ገብተው ባልተሰናዱበት ቦታ ላይ ነው የመቱት። አንተ እንዴት ነው ይሄ ሙስሊም ወንድም እየተመታ ያየ አንተ ለነገ ዱንያ የሚያሳስብ ነገር ምንድን ነው? እኔ ወላሂ በጣም ነው ያዘንኩት። በጣም ነው ያዘንኩት። ለምን መሰለ? ይሄ ቀላል ነው። ስለ ንብረት አይደለም አሁን እኛ የምናወራው፣ ንብረት አይደለም። የሰው ልጅ እንደ ዶሮ ከዶሮ ነፍስ ያነሰች እንኳን ሆና ነው ያለችው በጎንደር አካባቢ። ሳላነሳው የማላልፈው ነገር ምን እንደሆነ ታውቃለህ? ስለ ጎንደር ሙስሊሞች፣ የጎንደር ሙስሊሞች ብቻ አይደለም ያለው፣ አካባቢው ነው የሚያካትተው። ይገርምሃል አሁን ላይ
ያ ሁሉ ወደ ሁሉም ቦታ ይዛመታል።
ያ አሁን ጸዳ አካባቢ፣ ማክሰኝት አካባቢ፣ እንፍራዝ የሚገርም ነገር በየቀኑ እስካሁን ድረስ የሚያጅብ እስካሁን ድረስ ደረሳ ከመቅሪብ ሰላም በኋላ አይወጣም። ሰግዶ ቶሎ ካልወጣ በቃ ይመታል። በሚያጅብ ሁኔታ ይሄ ነገር ነው። እንዴት ነው ስለኛ ስለ አካባቢው የማይጮህ ኡስታዝ? ለምን ነው የኔ ኡስታዝ? ለምን ነው? እኔ ለምንድን ነው እሱን ኡስታዝ የምናገረው? ያውቁታል። ይሄ ህብረተሰቡ እየተደበደበ መሆኑን መቼም ሪፖርት ይደርሳቸዋል በየቀኑ በየቀኑ። ትናንትና ሁለት ሰው ነው የሞተው። በየቀኑ ፊት ፊት በዱላ መምታት ምንድን ነው? እንደው ንገረኝ እስኪ ወንድ ማለት ፊት ነው። ድሮ ጋንጃ ነበር የሚማቱት። ይሄ ጋንጃ ማለት ከጀርባ ከጭንቅላት በታይ ነበር የሚመቱት። አሁን ደግሞ ፊት ነው። እኛ ወደ የት እንደምንጮህ ራሱ ግራ ግብት አደረገን። ምክንያቱም ስለ አንዳንድ ስለ የጂሃድን አመጣጥ የጂሃድን አንዳንድ ነገሮችን ቢነግሩን ማለት ነው በእርግጠኝነት የሙስሊም ወኔ ይመጣ ነበር። ሁሌ ሰላም ሰላም ሰላም። ይቺ ዱንያ ለሰላም ሰው እንደማትሆን እኮ እያየናት ነው አይደል? ሰላም ለሚወድ ሰው እንደማትሆን፣ ኃይል ያለው ሰው ነው ሊኖር የሚችለው ይችን ዱንያ። ደካማ የሆነ ጉልበት የለኝም ብሎ አድቦ ቁጭ ያለ ሰው በቃ እንደ ደደብ እንደ በቃ አቅም እንደሌለው ተደርጎ ነው እየታየ አይደለ? ስለዚህ ይሄን የሙስሊም ወኔ ለምን ነው የማያመጡት ነው እኔ ጥያቄ። ወይ መሪ የለኝም ብለህ ዝም ብለህ ባገኘው መጋደል ነው ይሄ ነው። እነሱ እዛም ይላላጣሉ፣ እዚህም ይላላጣሉ። ሙስሊሙ መሀል ላይ ተጨቆነ። እንደው ምን እንደሚሻል እንደው ፍትህ ወዴት እንደምንሄድ ራሱ ወላሂ ግራ ገብቶናል። አንድነት አድርገው እንኳን ቢያረጉን እንደው መቼም ወደ አላህ እንቃረባለን። ሁላችንም በከሌ ከሌ አንተ ነው ወሃብያ ነህ ሰለፍያ ነህ ሱፍይ ነህ እያለ በጣጠሰው ይኸው ለሙስሊሙ ይሄን አዳረጉት። አሁን በጎንደር ያለው እንዴት ነው የሚመለሰው ነው ዋናው ወሳኙ። በጎንደር ያለው የፎቢያ እንዴት ነው ተመልሶ ሙስሊሙና ክርስቲያኑ አብሮ የሚኖሩ የሚለው በጣም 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 ብዙ የቤት ስራ አለ። እኔ ወላሂ በጣም አዝኛለሁ። እኔ ራሴ ሐቂቃ ስለ ዘመዶቼ ብቻ ሳይሆን ስለሞቱት ነው፣ ስለሞቱት ደረሶች ነው እኔ የማስብላቸው እንዴት እንደሚሆን ወዴት እንደምንሄድ እኔ አይደለም ወንድሜ፣ እኔ በጣም ራሴ ያሳምማሉ። እውነት አላህ እውነት አንዳንዴ አላህዬ ወዴት ነው ያለው እስክትል ድረስ ነው የሚያደርጉ። ያንተ አምላክ የት ነው ያለው ብሎ እስከ መሞላቀቅ ድረስ ያደረሳቸው ምክንያት ምንድነው ነው ዋናው። ማን ነው አይዞ ባይ ያላቸው ማን ነው ነው። በሚገርም ነገር ከዚህ በኋላም የምንሰራው ስራ ቢኖር ሙስሊሙ ከዚህ ትግል አሁን መሳተፍ የለበትም ባይ ነኝ። አሁን ለሚመጣው ጦርነት ይበሉ እገሌ ይበሉ እዛው ይገዳደሉ። ይሄን አስተላልፍልኝ። የመጨረሻ ነገር ምነግር ነገር ሙስሊሙ ከዚህ ጦርነት የሚያተርፈው አንዳችም ነገር የለም። እያየነው ነው። ፋኖ ተሰብስቦ ሂዶ ነው ተመልሶ በስንተኛው ቀን ቤተሰቡን እንዲያምድ ከምናምን እየቀላቀለ አንድ ሰው እንዳይሳተፍ የእርስ በርሳቸው ጠብ ነው ይጣሉ። ሙስሊሙ ግን ከዚህ ውስጥ ገብቶ ግን እንዳይዳክር እጃቸውን ያንሱ። ሰው መግደል የምትገልበት ቦታማ ሰዓቱ አልፏል፣ ሰዓቱ አልፏል። አሁን በምንም ታምር ለፖለቲከኛ ፋኖን አግባን የሚባል ታሪክ እንዳይኖር ይሄን ንገርልኝ፣ እንዳይኖር ያ መኖር የለበትም። ለምን ይሄ ነው እንግዲህ የምልህ። ሌላ ነገር እንኳን ምንም የምለው ነገር
ጀዛኪላህ።
እንዳይገባ፣ ከዚህ ጦርነት ውስጥ እንዳይገባ። የወሎ ያለቁት ሙስሊሞች ይታወቃሉ። እነሱ እንኳን ተያዩ ማለት በጎንደር የሞተውን ፋኖ ሙስሊም ፋኖ አለ። አንድም ነገር ሳያተርፉ ነው ቤተሰቦችን እርምት ያደረጓቸው። ስለዚህ ከነዚህ ሰዎች ጋር አሁንም ወደፊትም እቀሰቅሳቸዋለሁ እንዳይሳተፉ። Nothing፣ ምንም የሚመጣ ነገር የለም፣ የሚቀየር ነገር የለም። ስለዚህ ይሄን ነው የምልህ። ሰላም አለይኩም።
Thank you. ኸይር ኢንሻአላህ። እንግዲህ የዛሬውን ፕሮግራም እዚህ ፈጽማለሁኝ። Anyways በእስልምና ላይ ድንበር አልፈው የሚመጡ የኦርቶዶክስ እምነት ተከታይ መምህር ነን ባዮች አደብ ሊይዙ ይገባል በእውነቱ ማለት ነው። ጨዋዎች ካላችሁ እነዚህ ሰዎችን ማስቆም አለባችሁ። ማስተማር ካለባችሁ የእምነታቸውን ትምህርታቸውን ያስተምሩ። ስለ እስልምና ምን ይሁን ምናምን ነገር ከፈለጉ መማር ከፈለጉ ማጥናት ከፈለጉ ማጥናት ይችላሉ፣ መጠየቅ ይችላሉ የፈለጉትን ማለት ነው። ነገር ግን እነሱ ዝም ብለው በስካር መንፈስ እየመጡ ልክ እንደ ትናንትና እንደ ዘመድኩን በቀለ እየወጡ ተናግረው ለፍልፈው ረጭተው መርዛቸውን አስተላልፈው አስተላልፈው ከዛ በኋላ የምናገረውን አላውቀውም ያናግረኝ አላውቀውም ምናምን ነገር የምትሉት ይሄ እንደዚህ አይነት እንትን አያስኬድም። ምክንያቱም ጅንም ያናግርህ ሸይጣንም ያናግርህ ምንም ያናግርህ ምንም አይመለከተንም። በእስልምና ላይ ግን ያላችሁን እንትን አንሱ ነው። በእስልምና ጉዳይ ላይ ጥያቄ ካላችሁ የፈለጋችሁት አካል ጋር ቀርባችሁ ተነጋገሩ። መከራከር ከፈለክ ያንተን ወንጌልክን ይዘህ ኡስታዙም ቁርአኑን ይዞ ይከራከርሃል። ትክክለኛው ሃይማኖት ማን እንደሆነ ምን እንደሆነ እዛ ተከራከሩ። መከራከር ከፈለጋችሁ ማለት ነው። ክርክር ከተፈለገ ወይም ደግሞ ክርክር ማለት ለመረዳዳት ከተፈለገ ማለት ነው። Comparative ከተፈለገ። ሌላ ግን በስብከት ምክንያት የወጣችሁ ጥላቻን የምትሰብኩ መምህራን ተብዬ እናንተ መምህራን ማለትም ይከብዳል በእርግጥ፣ ምክንያቱም የምታስተምሩት ትምህርት ጥላቻ ነው እንጂ የአንድነት ወይም ደግሞ የቤተክርስቲያንን አስተምሮ ወይም ደግሞ የወንጌልን ቃል አይደለም የምታስተምሩት። ነው ለመናገር ገና ስትገቡ የምትጀምሩት እስላሞች ብላችሁ ነው። ሙስሊሞች እንደዚህ ብለው፣ እስላሞች እንደዚህ አድርገው እና ኢማም አህመድ እንደዚህ ብለው በቃ ይሄ ነው። ይሄ መጀመሪያ እናንተ ሙስሊሙን ሳታነሱ፣ ሙስሊሙን ሳታጠለሹ፣ ሙስሊሙን attack ሳታደርጉ church ገብታችሁ even ሰበካ አታደርጉም። ሰበካችሁ ሙሉ ጊዜ በሙስሊሙ ዙሪያ ነው። ሙስሊሙን እንዴት እናደርገው፣ ሙስሊሙን በምን እናደርገው፣ እናጥቃው፣ ሙስሊሙን ከንግድ ማዕከሉ እናፈናቅለው፣ ሙስሊሙ ካለበት ነባራዊ ሁኔታ እንዴት ዝቅ እናደርገው፣ በቃ የበታችነት ስሜት እንዲሰማው በምን እንትን በለው የሚለው ነው እንጂ ቤተክርስቲያን ገብታችሁ እውነት ለመናገር የእግዚአብሔር ቃል እንደዚህ ነው የሚለው፣ ወንጌል እንደዚህ ይላል፣ ሐዋርያው ጳውሎስ እንደዚህ ነው ምናምን የለም የለም ይሄ የሚናገር። ስለዚህ ይሄንን የማይናገሩ አካላቶችን እየተከተላችሁ አንዳንድ ጨዋ የሆናችሁ እምነታችሁን የምትወዱ ብዙ ትኖራላችሁ። እነዚህ ሰዎች ማስቆም ይኖርባችኋል፣ ማውገዝ ይኖርባችኋል። ማውገዝ ካቃታችሁ ደግሞ እኛ ስንናገር ሊከፋችሁ አይገባም። ምክንያቱም እነሱ እምነታቸውን ወክለው ኦርቶዶክስ ብለው ወክለው ነው የሚመጡት። ገባችሁ አይደለ? አዎ። ልክ አሁን እነ ዮርዳኖስ አበበ፣ እነ አባይነህ ካሴ፣ እነ ዲያቆን ሀብታሙ አያሌው፣ እነዚህ እነ ዘመድኩን በቀለ፣ አዎ እነሱ አሁን ሲናገሩ ተዋህዶ እያሉ ኦርቶዶክስ ምናምን እያሉ ይሄንን እምነት እየጠሩ ነው የሚናገሩት። መጥተው ሙስሊሙን attack የሚያደርጉት የኦርቶዶክስንም ስም እየጠሩ ነው። ስለዚህ እኛም እነዚህ ሰዎች attack ሲያደርጉ እነሱን እኛም attack ስናደርጋቸው እንዴ እናንተ ጥሩ ሰዎች ጨዋ አልነበራችሁ፣ ለምንድን ነው እንደዚህ የምትናገሩ ምናምን የምትሉ አላችሁ። ድንበር ታልፎብን ነው። ድንበር እያለፉብን ነው። በማያገባቸው ገብተው እያጭበረበሩ ነው ያሉት። በማያገባቸው ገብተው እየዘላበዱ ነው ያሉት። እኛ ከመናገራችን በፊት እናንተ ማስቆም ካለባችሁ አስቁሙ። ያለበለዚያ ግን ኦርቶዶክስ እንደዚህ ነበረች እኮ፣ የኦርቶዶክስ አስተምሮት እንደዚህ ነው፣ ትናንትና ኦርቶዶክስ እንደዚህ አድርጋለች ብለን ስንናገር ቅር ሊላችሁ አይገባም። አዎ እንደ ሰው ካሰብን ቅን ልቦና ካለን ይሄ ነው። አይ እኛ እነዚህ ሰዎች አይወክሉም፣ የቤተክርስቲያን አስተምሮ አይደለም ይሄ። የቤተክርስቲያን አስተምሮ ወደ መልካም መጣራት ነው፣ ወደ ሰላም መጣራት ነው ብላችሁ፣ የሰው ልጅ እንደ ሰውነቱ ነው እንጂ የሚቆጠረው የሚታየው በእምነቱ አይደለም የሚለካው ብላችሁ ብሎ ነው የሚያስተምረው፣ መልካም ነገር ነው የሚያስተምረው ካላችሁ እኒህ ሰዎች ማውገዝ አለባችሁ። ግን አብዛኛውን ተከታይ ሆናችሁ ይሄን ሐሳብ ስታራግቡ እናያለን። ሙስሊሙ ይሳደባችሁ ማለት ነው። ስለዚህ እኛም እንደዚህ ከሆነ የእናንተን እምነት የሚነካ ስናገር ቅር አይበላችሁ፣ ቅር ላችሁ አይገባም። እውነት ለመናገር ቅር ላችሁ አይገባም። ሙስሊም ማህበረሰቡ ግን ያለህበትን ቆም ብለህ አስብ ራስህን። የመጨረሻ መልእክት ይሄ ነው። ሙስሊም ማህበረሰቡ በየቀኑ የሚፈጠርልን አጀንዳ እያየህ ነው ያለው። Even እነዚህን አሁን ጽንፈኞች ወይም ደግሞ እነዚህ የጥላቻ ሰባኪዎችን በኮት ውስጥ አስቀምጧቸው ተዋቸውና ማለት ነው። Even የመንግስት ሚዲያ እንኳ ትናንትና የጎንደሩንና የስልጤውን እንዴት አድርጎ ነው የዘገበው? ለምንድን ነው ፋና documentary ፊልም በሙስሊሞች ላይ ሰርቶ መርዙን ከረጨ በኋላ ለምንድን ነው ያጠፋው? እነ ዋልታ እያስተላለፉት ያሉትን ዘገባ የጎንደሩን እንዴት ነው፣ የስልጤውስ እንዴት ነው? ይሄን ነው ማየት ያለብን። ለምሳሌ ያክል ኢቢሲ፣ ሌሎችም ሌሎችም የመንግስት ሚዲያ ተብለው ወይም ደግሞ እነ ፋና እነ ዋልታ የጎንደሩን ምንድን ነው ያሉትኝ? የእምነት ተቋማት ምናምን ምናምን ደርሶባቸው ምናምን ያሉትኝ። ተመልከቱ። ለተገደሉት ሰዎች አንድም ሽፋን ሰጥተው እንኳን አልሰጡም። ለእምነት ተቋማት ብቻ ለወደሙት ምናምን ሲሉ ዘግበውታል፣ ማየት ትችላላችሁ። የስልጤውን ግን ምንድን ነው ያሉትኝ? አይታችኋል። የስልጤውን ምንድን ነው ያሉትኝ? አብያተ ክርስቲያናት የተቃጠሉት የሃይማኖት አባቶች እንደገና መልሰው ለመስራት ምናምን ነገር እየተደረገ ነው የተባለ ተብሎ ነው የተዘገበው። ተመልከቱ። ስለዚህ እነዚህን ነገሮችም ሙስሊም ማህበረሰቡ በእንዴት ነው እያየ ያለው? እስካሁን ድረስ በጎንደሩ ጭፍጨፋ ላይ ያሳተፉ ግንባር ቀደም መሪ ሆነው ጥላቻውን ሲሰብኩ የነበሩ አካላቶች የመንግስት አካል አንድም የጠየቃቸው የለም። ቢልአክስ እንደውም በተጋላባጩ ሙስሊሞች ናቸው እስካሁን ድረስ ታስረው ታጉረው ያሉት ማለት ነው። ስለዚህ ሀገር ሰላም እንድትሆን ማህበረሰብ ምናምን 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 እኛ ሁልጊዜ ቁርአናችን የተቃጠለ፣ መስጊዳችን የተቃጠለ፣ ወንድሞቻችን እየሞቱ አይደለም ሰላም ምን ሆነው እኮ ጎበዝ። ሀገር ሰላም አትሆን እንደዚሁ ነው። እንደዚህ ብሎ እንዴት ነው ሀገር ሰላም የሚሆነው? እየተገደልን ሰላም እንዴት ብለን አይሆንማ። ሚዛኑ ራሱ ሊሄድ አይችልም። ወደ አንድ በኩል እያጋደለ እኮ መንገዱ ራሱ ሊወስድህ አይችልም። ስለዚህ ንቃተ ህሊና ሊኖረን ይገባል። ሙስሊም ማህበረሰቡ ሁሉም እነዚህ ሰዎች ለህግ እስካልቀረቡ ድረስ የምንጠይቀውን አካል እንጠይቃለን። መንግስት እንደ መንግስትነቱ ህግን ማስከበር ስላለበት ህግን አስከብር እያልን እስካሁን ስንጮህ ቆይተናል። ይሄ የሚዲያውን አድሎ የሚዲያውን ሸፋፋነት ተውትኝ፣ እሱም በግልጽ በጋራ አይተነዋል ማለት ነው። ነገር ግን እንደነዚህ አይነት ጽንፈኞች በጉያ ታሽቆ እዛው ተወሽቀው አሉ። እዛው አዲስ አበባ ላይ አሉ የሚናገሩት። ልክ እንደ ትናንትናው ሞቃዲሾ ማለት መቅደሰ ማርያም ናት የሚለው የሙስሊሞች state ሰምታችኋል። ትናንትና ዓለም ባንክና አየር ጤናን እነ ካራቆሬና ዓለም ምናምን ምናምኖችን እንደዚህ ብሎ ሲሰይም ነበር፣ አይተናል። እንደዚህ አይነት ሰበካ እየተሰበከ መንግስት እያየ ነው ዝም የሚለው። ስለዚህ ነገ በሀገር ላይ ለሚመጣው ሰላም መደፍረስ የመጀመሪያ ተጠያቂው መንግስት ነው። ህዝብን ከህዝብ የሚያጋጭ የሃይማኖት ሰበካ እያለ ስልጠና እየሰጠ በገሃድ በሚዲያ እየወጣ ይሄንን በቁጥጥር ስር አውለው ሀገር እንድትረጋጋ ካላደረገ መንግስት ኃላፊነት መውሰድ አለበት። የጎንደሩንም ከላይ እስከታች የመንግስት አካላት ቁጭ ብለው፣ አዎ፣ ከክልሉ መሪ ባለፈው ስዩም ተሾመ ተናግሯል፣ እውነቱን ማለት ነው። ከክልሉ መሪ ከክልሉ ጀምሮ እስከ ጸጥታ ኃላፊዎች መጠነኛ ጉዳት እያሉ መጠነኛ ጉዳት ደርሶ ምናምን እያሉ ሲያፌዙ ነበር። አይታችኋል በሚዲያ ላይ ማለት ነው። የከተማ አስተዳደሩ፣ ሌሎችም አካላት፣ የልዩ ኃይል አካላቶች፣ ሌሎችም ጎንደሩ ላይ ጥቃት ያ ሁሉ በደል ሲፈጸም ቁጭ ብለው እያዩ የሃይማኖት አባቶች እንደውም እነሱ ተገልብጠው ዩራኒየም ይዘው መጥተው ጎንደርን ለማቀጣጠል ምናምን ሲሉ ነበር። የሚገርም እኮ ነው። አጂብ። እንደዚህ አይነት ውሸት እየተነገረ መንግስት እንኳን እነዚህ ሰዎች ዋይ መንግስት ዋይ መንግስት መንግስት እንኳን እነዚህ ሰዎች በቁጥጥር ስር አውሎ አልጠየቃቸውም ማለት ነው። ስለዚህ በሙስሊሙ ላይ የተከፈተውን ዘመቻ እያንዳንዳችን በደንብ ማየት ይኖርብናል። የሙስሊሙ ጉዳይ ይመለከታል፣ ወደድክም ጠላህም ሙስሊም እስከሆንክ ድረስ አንደኛው ሙስሊም የትኛውም አካባቢ ችግር ቢደርስበት አንተንም ችግር እንደደረሰብህ እወቀው። ይሄ የእስላም አስተምሮ ነው። እንኳን አንተ የኢትዮጵያ ሙስሊም ሆነህ አይደለም የሌላ ሀገር ሙስሊም ጥቃት ቢደርስበት ልክ አንተንም እንደደረሰብህ ነው እስልምና የሚያስተምረን ማለት ነው። ያለበለዚያ ከእስልምና ልንወጣ እንችላለን። በሐዲሱም እንደዛ ነው የተነገረው፣ እኔ አይደለሁም ያልኩት። ስለዚህ ወንድሞቼ ኢንሻአላህ የዛሬውን ፕሮግራም በዚህ ልፈጽም። በሌላ ፕሮግራም እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ሀገራችንንም አላህ ሰላም ያደርግልን። አሰላሙ አለይኩም።